Audio Jungle.
ጌጡ ተመስገን። ይህ የአገር ቤት ድምፅ ነው። አዲስ አበባ በሮቿም እንቅስቃሴዋም አይዘጋም። እንቅስቃሴን ሙሉ ለሙሉ ለመዝጋት የሚያስችል አቅም የለንም። ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በሌሎች አገራት እንደተደረገው የሕዝቡን እንቅስቃሴ ሙሉ ለሙሉ ለመዝጋት የሚያስችል አቅም መንግስታቸው እንደሌለው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በሌሎች አገራት እንደተደረገው የሕዝቡን እንቅስቃሴ ሙሉ ለሙሉ ለመዝጋት የሚያስችል አቅም መንግስታቸው እንደሌለው ገልጸዋል። የኮሮና ቫይረስ ወረርሽኝ ለመከላከል ሙሉ ለሙሉ እንቅስቃሴዎችን ለመዝጋት መንግስት አቅም የለውም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የሚነገሩን የጥንቃቄ ተግባራትን በመፈጸም የተጎጂዎችን ቁጥር ለመቀነስ መንግስታቸው እንደሚሰራ አመልክተዋል። ጠቅላይ ሚኒስትሩ እንዳሉት ሁሉንም ዜጎች ቤታችሁ ተቀመጡ ማለት የማይቻልበትን ምክንያት ሲያስረዱ ቤት የሌላቸው እንዳሉ፣ ያላቸውም ቢሆኑ የዕለት ጉርሳቸውን የሚያገኙት ከእጅ ወደ አፍ በሆነ ሁኔታ መሆኑን በማስታወስ መንግስት ለእነዚህ ወገኖች ምግብ ማቅረብ ካልቻለም የበለጠ ቀውስ እንደሚፈጠርም አብራርተዋል። ነገር ግን በመጪው ሳምንት የሚኖረውን የወረርሽኙን አዝማሚያ በማጤን መንግስት ተጨማሪ እርምጃዎችን ሊወስድ የሚችልበት እድል እንዳለ አመልክተዋል። ጨምረውም ይህንን ወረርሽኝ ከተረዳዳን፣ ከተደማመጥን ዓለም ከዚህ ቀደም ከገጠማት ወረርሽኝ በበለጠ ፍጥነት ለመቆጣጠር እንችላለን ብለዋል። መንግስት ባለው አቅም ሞትን ለመቀነስ በርካታ የማስተማሪያ ስልት ቀይሶ እየሰራ መሆኑን ጠቅሰው ነገር ግን የጥንቃቄ መልእክቶች አሁንም ተግባራዊ ሲደረጉ እንደማይታዩና መዘናጋት እንደሚስተዋልም ተናግረዋል። የኮሮና ቫይረስን በሚመለከት ከአፍሪካ መሪዎችና ከዓለም ጤና ድርጅት ኃላፊዎች ጋር መወያየታቸውን የጠቀሱት ጠቅላይ ሚኒስትሩ ወረርሽኙ አሁን ባለው ሁኔታ በሚቀጥሉት ሳምንታት ውስጥ ከቀጠለም ያለው የአገሪቱ የመከላከል አቅም በእጅጉ እንደሚፈተንና አደጋው ከፍተኛ ሊሆን እንደሚችል ስጋት መኖሩን ገልጸዋል። ሕዝቡ ራሱን የሚነገሩትን የጥንቃቄ መልእክቶች በአግባቡ እየተገበረ ባለመሆኑ ስጋታችን ከፍተኛ ሆኗል ያሉት ጠቅላይ ሚኒስትሩ ምናልባት ችግሩ ከጸና በማለት ለኢትዮጵያውያን ቤተሰቦች ጥያቄ አቅርበዋል። ይህም አንድ ቤተሰብ በሌላ አንድ ቤተሰብ በቀን አንድ ምግብ ለማቅረብ እንዲዘጋጅ ጠይቀው ጠቅላይ ሚኒስትሩ ይህንንም ማዕድ ማጋራት ሲሉ ጠርተውታል። ጥቂት የማይባሉ የአፍሪካ ሀገራት የበሽታውን መዛመት ለመግታት ሲሉ ከ2 እስከ 3 ሳምንታት የሚቆይ እንቅስቃሴን ሙሉ ለሙሉ የመዝጋት እርምጃ ወስደዋል። በተያያዘ ዜና በአሁኑ ሰዓት የኮሮና ቫይረስ ኮቪድ-19 ስርጭትን ለመከላከል የሚደረገው ጥረት በመዲናዋ ያለውን እንቅስቃሴ ሙሉ ለሙሉ እንደማይዘጋ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ መግለጻቸው ይታወሳል። አያይዞም ከተማ አስተዳደሩ የቫይረሱን ስርጭት ለመከላከል 600 ሚሊዮን ብር ገደማ መመደቡን ተናግረዋል። በመዲናዋ የቫይረሱን ስርጭት ለመከላከል ከ30 ሺህ በላይ በጎ ፈቃደኛ ወጣቶች በተለያዩ የግንዛቤ ማስጨበጥ፣ የእርዳታ ማሰባሰብና ሌሎች ተያያዥ ስራዎች ላይ እየተሳተፉ መሆናቸውን ያላቸውን አድናቆት ምስጋና ቸረዋል። ጥንቃቄ ያተርፈናል፣ እምነት ይጠብቀናል፣ መረዳዳት ያሻግረናል። ይህ የአገር ቤት ድምፅ ነው።